ሰላም ለዚህ ቤት፣
ሰላም ለሚመጣው።
ፋሲ እንኳን ማርያም ማረችሽ።
ምን ማለት ነው?
ማለት ምን ነው?
እኔማ ሰላም አይልሽም።
ምን አጠፋው?
እኔ ከወለድክ 2 ወር የምትመጪው ዛሬ ሹሃዳ
አውቃለሁ። አዎ። Commentator ኦች መክረውሽ መሆን አለበት።
አልመከሩኝም፣ ግን ታዘብኩሽ። YouTuber ኦች ታዘብኳችሁ በሙሉ፣ አንቺን ብቻ አይደለም።
እኔ ፋሲ የኔ ፍቅር እኔ እኮ
አንቺ አዎ እዚህ ጋር እኮ
አውቃለሁ፣ ግን ፋሲ ደውዬ በሩን እየዘጋሹ እኮ ነው።
በመጣሽበት
ታይ ግን ፋሲ ነውር ነው፣ እንግዳ አይገፋም። ታይ ታይ ገብቼ እንኳን አውሪ።
በመጣሽበት ልጅ ደግሞ በፍጡር ሰዓት ትመጣለች።
ልበላ ነው ፋሲ። እኔ አልደወልኩልሽም። እኔ እና አንቺ አውርተን ተመካክረን አይደል አሁን የመጣሁት? ታይ ኧረ አታዋርጂኝ። ይሄ እኔ የሆኑ commentator ኦች መጥተው አናግረውሽ ነው መሆን ያለበት። ቲጂ ትመጣለች እንዳታስገቢያት።
እኔ comment አላነበብኩም፣ ግን ነግረውሻል መሰለኝ።
እሺ አሁን አስገቢኝ፣ ስወድሽ አስገባኛ። አዎ አስገቢኝ። አውቀሽ ነው እርግጠኛ ነኝ እንጂ።
እንኳን ደህና መጣሽ ቲጂ። ያው ባኮርፍም
ስለቆየሁ ይቅርታ የኔ ቆንጆ የኔ ጓደኛ፣ እንኳን ማርያም ማረችሽ። Wow ደግሞ እኮ የቤት ቪዲዮ ላይ አይተነው ነበር። ባለቤትሽ እናቴ ፏ አርጎ ነው የጠበ እሺ ውዶችዬ፣ ለማንኛውም ካስደነገጥናችሁ በጣም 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 ይቅርታ። ፋሲን አራስ ልመርቃት የመጣሁት ዛሬ አይደለም ነው እንዴ?
አይደለም፣ 4 ቀን።
አይደለም?
4 ቀን መች ነው የወጣሽ ከአዲስ አበባ?
አዎ 4 ቀን ይሄ
4 ቀን ከአዲስ አበባ የመጣች እለት ቀድማ እዚህ ቤት ነው የመጣችው። በአጋጣሚ መሽቶ ነበረ። ከአሚ ጋር ነበር የመጡት፣ ስናፈጥር ነበረ። ከዛ ተቻኩለው ምናምን ወዲያው ሄዱ።
ወዲያው ሳይሆን ወዲያው ነው የሄድነው። ፍጡር አፍጥረን ምርጥ ፍጡር ተዘጋጅቶ ነበር። እውነት ለመናገር ልመጣ ነው ምናምን ብዬ አልነገርኳትም።
ምርጥ ፍጡር አትበይ። እኔ ሰው ይመጣል ብዬ አላዘጋጀውም ፍጡር።
አዎ፣ ግን ለቤቷ ምርጥ ፍጡር የተዘጋጀ ፍጡር ነበረ። አልነገርኳትም። ያልነገርኩባት ምክንያት ነግሬያታለሁ። እኔ ሰውን ማስጨነቅ አልወድም። ለእኔ ብላ ገና እሷ አራስ ነች።
አልነበረም።
ላ ማርያምን አለው እኔ ማለት እኔ ያሰብኩት ምናልባት ስጋ ነክ ነገር ልትሰሪ ትችያለሽ። ከዛ ለእኔ ብላ ደግሞ ድጋሚ ገና ለእኔ ለክርስቲያን ደግሞ ሌላ ሳምቡሳ ሌላ እንትን ምናምን
እኔ ተናድጃለሁ። በምስሩ ቅቤ አስገብቼ ነበር። በአጋጣሚ ተናደድኩኝ።
አዲ ምስር አልበላሁትም። ሲጀመር ጥጋብ ላይ ነበርኩኝ። ሳምቡሳ ሾርባው ምናምን በቃ fine ነው የተሰራው። እኔ መጀመሪያ ባልነግራትም ግን አጋጣሚ ሆኖ ሾርባው ያለ ስጋ ነበር የተሰራው። ሳምቡሳም ነበረ። ብቻ ብዙ ነገር ቅጥፍ አድርጌ በላው። ግን ብነግርሽ ኖሮ የእውነት ሀቅ ልንገርሽ፣ ብነግርሽ ኖሮ ገና በተጨማሪ ብዙ ነገር ትሰሪያለሽ። አይ አንቺ አራስ ነሽ። እኔ መጥቼ አንቺ እንደማገዝ እግዚአብሔርን እኔ እንደ ራሴ ነው የማስበው። እሷን እንደ መርዳት ገና እኔ ልመጣ ነው ብዬ እሷን ማስለፋት አለብኝ። እስቲ ማን የግቢና ነገር
የለብሽም።
ኢማን እውነት ትረጂ። አራስ ነች እቺ ልጅ፣ ህፃን ልጅ አለባት፣ ማስለፋት አለብኝ።
የለብሽም።
ይኸው ኢማን
እኔ ግን ደግሞ ደስ እንግዳ ድንገት ሲመጣብኝ ደስ አይለኝም። ቢያንስ ብዘጋጅ ትንሽዬ ነገር እንኳን ብዘጋጅ።
ማስለፋት እኮ ስለመሰለኝ ነው ውዴ። ሰው እንደ ቤቱ ነው የሚኖረው። ገባሽ አይደል? እኔ አሁን ብትመጪ ነይ እኔ ፍቅር ኢማን ይሄን በምን ለመጀመሪያ ቀን በቤቴ ይኸው ፈራጅ ልትሆነኝ ነው የመጣች። ኢማን እሺ፣ እኔ ሰርቻለሁ አይደለም?
አልሰራሽም
ብነግራት ትለፋለች፣ ትደክማለች። አራስ ነች፣ ህፃን ልጅ ይዛለች። ገና ቲጂ ልትመጣ ነው ብላ የተለያየ ነገሮች መስራት አለባት።
መስራቷ አይቀርም ነበር። አሁን አንቺ ብትነግሪያት ግዴታ ነው ማለት አሁን እንግዳ ወደ ቤትሽ ሲመጣብሽ፣ በእርግጥ ቤትሽ ላይ እኮ ነገር ይጠፋል ማለት አይደለም።
አዎ፣ አንደኛ ረመዳን ነው አይጠፋም፣ ይዘጋጃል።
ግን የሆነ ደግሞ እንግዳ ሊመጣብሽ ነው ሲባል የሆነ በቃ በራስሽ እንትን የምትይው ነገር አለ፣ የምታዘጋጂው ነገር፣ የምትሰሪው ነገር፣ የምትወጪው የምትወርጂው ነገር አለ እና እሷ ደግሞ ከልጅ ጋራ አይመቻትም።
እኔ ደግሞ
አይመችም። አራስ ነች። በዛ ላይ ብንችል እኛ አብረናት ሆነን ልናግዛት ነው እንጂ ገና ከአዲስ አበባ እየመጣሁ ነው ፋሲ አራስ ልመርቅሽ እየመጣሁ ነው በየአደባባይ ማውራት አለብን
አይደለም። እኔ ይመስለኛል አንቺ በደረሽ ነው። የሆነ ጊዜ እኔ ዊልቸር ልገዛ የመጣው ጊዜ ልክ መኪና ውስጥ ስገባ ነበር ልመጣ ነው ብዬ ደወልኩልሽ።
ብድር መላሽ።
ብድር
በእርግጥ እኔም አልወድም ልመጣ ነው ምናምን ማለት።
ስጮህብኝ እንደውም ብድሬን ነው የመለስኩት ነው ያልኳት። ግን እኔ ክርስቶስን ከዛ angle በጭራሽ አስቤ አይደለም እንደዛ ማለት ነው። እኔ አራስ ነሽ በቃ አንቺ ማስጨነቅ የለብኝም። አዎ ከዚህ angle ኢማን ተረድታኛለች። አሁን ኢማን ስታረግዝ ስትወልድ እንደዚህ ድንገት ነው የምመጣብሽ። አሚ ደግሞ አስጠንቅቂያታለሁ እንዳትነግሪያት።
እኔ ግን የምታናድደኝ ሰው ድንገት እንግዳ ይዛ ትመጣለች።
ትለፋለች።
ድንገት እንደዛ መሆን አለበት።
ይቅርታ በእኔ ምክንያት ባሚ ስለተናደድሽ።
አዎ ባሚ ተናድጃለሁ። ቢያንስ ብትነግረኝ በዛን ሰዓት።
አይ አይደለም፣ አትንገሪ ተብላለች።
ትንፍሽ እንዳትይ።
ከባድ ነው
እንዳትናገሪ። እኔ ለሀናንን ራሱ ባለፈው ቤቷ ፍጡር ሄጄ ነበር። ለእኔ ስትል ገና ከነሱ የተለየ ምግብ ሰርታለች፣ እንደዚህ እንደዚህ እንደዚህ። እኔ ክርስቶስን ከዛ angle ትለፊብኛለች ብዬ ስላሰብኩ ነው።
እሺ ለማንኛውም ውድ ቤተሰቦቻችን ያው ብዙ ብዙ comment እያየው ነበር። ለምን ፋሲካ ቤት አልሄድሽም፣ ለምን ፋሲካ ቤት አልሄድሽም እያላችሁ በትላንትና ከትላንት ወዲያ እያየው ነበረ። ከአዲስ አበባ የመጣች ቀን እዚህ ደርሳለች እሷ። ከዛ በኋላ ነው ያው ቪዲዮ አልቀረጽንም፣ አምሽታን የመጣችው ሄዱ። ከዛ በኋላ ደግሞ አልተገናኘንም። ማታ አሚ ቤት ነበር።
አሚ ቤት ደግሞ
ማታ አሚ ቤት ተገናኝተናል። ዛሬ ደግሞ እኔ ጋር መጥታለች። ያው እናንተ ደግሞ ካላያችሁ ስለማታምኑ
ግዴታ ቪዲዮ ሁሉ ነገር ላይ መቀረጽ የለም። እኔ አሁን ከአዲስ አበባ ስመጣ ፋሲካ ጋር ልሄድ ነው፣ ይሄ ነገር ይዤ እንደዚህ እንደዚህ ላደርግ ነው ማለት አለብኝ። በማርያም አይባልም።
አይለብሽም እኔ የምጠላው ነገር ነው።
በቃ አዎ ደስ አይልም። አንደኛ እንዳልኳችሁ ማስጨነቅ ነው። ሲቀጥል ደግሞ ይሄን ያህል አስፈላጊ አይደለም። በዛ ላይ አውርተናል።
ቤተሰቦቼ ቲጂዬ በክብር መታለች ልጠይቀኝ። ለቢላል ልብስ ይዛ ነው የመጣችው።
ያ ከይ ዝም በይ እስቲ፣ እሱን ተይ ዝም በይ።
ዳቦ ይዛ ነው የመጣችው። No መናገር አለብኝ።
በማርያም እንደዛ አይደለም።
ትልቅ የዳቦ ይዛ ነው የመጣችው።
ዝም በይ፣ ዝም በሏት እሺ። እንደዚህ ነገር የለም። በቃ ልጠይቃት መጥቻለሁ። ሲቀጥል ደግሞ ማውራት የምፈልገው እኔና አንቺ ስትደዋወረን እያወራሁሽ ነበር ወልደሽ በሰራልኝ ሰዓት።
በነገራችን ላይ ሳልወልድ በፊት ራሱ ምን ደረሽ ምን አሉሽ ዶክተሮቹ እንቅስቃሴ እያደረግሽ ነው ወይ ምናምን ብላ ልወልድ 3 ቀን 4 ቀን ሲቀረኝ ድረስ እየደወለችልኝ ነበረ።
አውርተን
ከዛም በኋላ ለናሰር እኔ ከወለድኩም በኋላ
ስልክሽ ደግሞ ገጠር ስለሆነ አይሰራም።
አይሰራም።
ከዛ የእሷ ስለው ስለው እምቢ ሲለኝ ናስር ጋር ደውላለሁ።
በነገራችን ላይ ላለማጋነን አሁን ፊቴ ላይ ስላለች ሳይሆን ከኢማን ቀጥሎ በስልክ ደውላ ስትከታተለኝ የነበረችው ቲጂ ናት። ትደውልልኝ ነበረ።
በጣም ቀላል
No ትደውልልኝ ነበረ እንዴት ደረስሽ ምናምን ገጠርም ከሄድኩ በኋላ ደውላልኛለች። ለናሰርም እየደወለች እየጠየቀችው ነበር። ቤትም መታለች። ቲጂ ማለት ሰው አክባሪ ናት። ክበሪልን ኢንሻአላህ ወልደሽ
አሜን። ባልሽ ቶሎ መጥቶ በይ ጨምሪ የረመዳን ነው አሜን።
ባልሽ ቶሎ መጥቶ ወልደሽ እኛ ደግሞ ለመጠየቅ
አሜን። አራስ
ለምንጠይቅሽ ያድርገን።
ያብቃን ኢንሻአላህ።
ኢማንዬ። አሜን። ባሌ እንዲመጣ እፈልጋለሁ።
ጓግታለች።
መውለድ አብሶ እንደዚህ ህፃን እንደዚህ የሚያምር ህፃን ስታዩ ደግሞ ፊት ለፊታችሁ ላይ
ሁለታችሁም ኢማንም ቲጂ ወልዳችሁ ለመጠየቅ ያብቃኝ።
አሜን።
አሜን።
አንድ ለአንድ ከሆነ
ብድር ሰው አይከፍልም፣ የሚመልሰው እሱ ብቻ ነው።
ፈጣሪ ነው። እውነት ነው።
ለመመለስ ያብቃኝ ኢንሻአላህ።
አሜን አሜን።
እና ውድ ቤተሰቦቼ ያው ዛሬ ቲጂ እኔ ቤት ትገኛለች።
ፍጡር ልናፈጥር ነው፣ ልንበላ ነው፣ ጃሃዝ ልናረግ ነው።
አዎ፣ ፍጡር ሰዓት። ያው ብዙ ፕሮግራሞች ይኖሩናል፣ ጠብቅ።
ስለዚህ ባለቤትየውም ይኖራል ይመጣል።
ያው ናስርም ይመጣል።
ኢማን ተራ አንሰጥም አላት እኮ የኔ
ቲጂም
ኧረ አብሽር ወላሂ ችግር የለውም።
ኢማንም እኔም ተመሳሳይ ነን። ባለቤታችን ላጤ ያስኬዳል። አይ ባለትዳር
ባለትዳር ላጤ።
ባለትዳር ላጤ። አቤት ነይ ነይ ነይ።
ባለትዳር ላጤ እንግዲህ
ሳቂብን እንጂ
ሁለት ባለትዳር ላጤ የባለትዳር ቤት መጥተዋል።
ላጤዎች ነን። አዎ ያው ባለትዳሯም የልጅ እናቷም እኛን መርቀናለች። ፈጣሪም እንደሚሰማ ተስፋ እናደርጋለን። ስለዚህ ኢሞዬ ቤተሰቦችን እስቲ ሆነ እንገቢያቸው።
ይሰማታል። ቲጂ በእንደዚህ አይነት በተከበረ መልኩ መታ አፊያን ለመጠየቅ ቡታጀራ ድረስ መታለች። አፊያንም ጠይቃታለች። ሀቂቃ ይሄ ትልቅ ነገር ነው። አንድ ሰው መቶ መዘየሩ ወይም ደግሞ መቶ መጠየቁ ብቻ ሳይሆን ማሰቡ በራሱ አንድ ትልቅ ነገር ነው፣ እንደ ሰውኛ ማለት ነው። እና ራስን መጠየቅ ደግሞ ምን ያክል አጀር እንዳለው ሁላችሁም ታውቃላችሁ። እና እሷ ደግሞ ከአዲስ አበባ ተነስታ ቡታጀራ ድረስ ያው አፊያን ለመጠየቅ መታለች ማለት ነው።
እኔ ቃላት የለኝም።
የሚያስደንቅ ነገር ነው። ሀቂቃ ነው የምላችሁ። እና እንግዲህ
አይደለም መምጣት
ውለታዋን አላህ ይመልስላት። እሷም ወልዳ የልጅ እናት ሆና እኛም ሄደን የምንጠይቃት አላህ ያደርገን ኢንሻአላህ።
አሜን። አፈፍ
በዚህ አጋጣሚ ያው ቲጂ በጣም አከብርሻለሁ። ከአዲስ አበባ እዚህ ድረስ መተሽ ስለጠየቅሽኝ
መምጣቶች ግን አንድ ሰው ሀቂቃ ማሰቡ በራሱ ትልቅ ነገር ነው። አዎ፣ ማሰቡ በቂ ነው። ግን እሷ ደግሞ በተግባር ከአዲስ አበባ ተነስታ ቡታጀራ ድረስ ያለው መንገዱ አለ፣ ሁኔታው አሁን ብዙም እንትን ያለ አይደለም። ብቻ ያንን ሁሉ ተቋቁማ ከአዲስ አበባ እዚህ ድረስ ጥየቃ መምጣት ሀቅ በጣም ትልቅ ነገር ነው። የሚደነቅ፣ የምትደነቅ፣ የምትከበር ሴት ነሽ።
ልጅ መውለድ በጣም ከባድ ነው። ልጅ መውለድ ማለት ከሞትና ከሽረት መሀል ነው አይደል?
እውነት ነው፣ ሀቅ ነው።
እኔ በእርግጥ በጣም ከፍቶኛል። አንዳንድ ሰዎች አይደለም በቃ በአጠቃላይ ብቻ አክብሬሻለሁ። በጣም thank you።
እሺ፣ የእኔ ቆንጆ፣ እውነት ለመናገር አራስና የሆነ ሀዘን ለቅሶ ካለ አዎ ያስከፋሻል።
ለስልክ እንኳን የራቃቸው ሰዎች አዎ፣ በጣም።
ለምንድን ነው እኔ እናትዬን ወልጄ ሰው ቆጥራለሁ። እከሌ መጥቶ ጠይቆኛል አልጠየቀኝም ለምንድን ነው በቃ ብዬ ከራሴ ጋር እሟገታለሁ። ለምን እላለሁ ማርያምን። መጨረሻ ላይ ግን እንዲህ እኔ እግዚአብሔር እንኳን በሰላም ሁለት አድርጎኛል አይደል? ለምን ብዬ እነሱን ደግሞ ቆጥራለሁ እላለሁ። እውነት ያስቆጥርሻል። አራስ ቤት ስትሆኚ
አዎ በጣም በጣም እኔ በጣም ከፍቶኛል። በጣም በተለይ በ YouTuber ኦች ዙሪያ በጣም አዎ።
ብዙ የምጠብቂያቸው ሰዎች ይኖራሉ። እግዚአብሔር
በጣም የምጠብቃቸው YouTuber ኦች ነበሩ። በቃ መች ለመች ደውለውልኝ ይሁን እዛ ገጠር እያለው ራሱ ብዙ ከውጭ የሚደወሉ ያልተሳካ ጥሪዎች ይደርሱኛል እና ኔትወርክ ስለማይሰራ ከዛ ማን ይሁን እያልኩ check አደርጋለሁ። አንድ YouTuber የደወለልኝ ሰው የለም።
የሚገርም።
እና በዚህ አጋጣሚ ቲጂዬ ክብረት ይስጥልኝ።
ምንም አይደል፣ ቀለል አድርጊው። በድጋሚ ወልደሽ ለመምጣት ያብቃኝ። ያ ነው ማለት የምፈልገው።
በአመት አመት ወልደሽ
በአመት አመት ወልደሽ እኛ ለመጠየቅ ያብቃል። እግዚአብሔር ይመስገን እንኳን ለዚህ ያበቃሽ።
ማኒ thank you፣ ቲጂዬ thank you።
ኧረ ምንም አይደል።
ምንም አይደል፣ ቀለል አድርጊ የኔ ቆንጆ። ውድ ቤተሰቦች እንግዲህ ከኢማንም ከፋሲካ ዩቲዩብ ጋር የነበረን ቆይታ ይህንን ይመስል ነበረ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። እስቲ አራስ ለመጠየቅ ያላችሁ ሞራል ከፍ ከፍ አድርጉ። ቪዲዮንም like አድርጉት። እሺ፣ እውነት ደስ ይላል። አራስ መጠየቅ፣ የታመመን መጠየቅ ከምንም በላይ ያስደስታልና ይህንን ባህላችን ብናዳብረው መልካም ይመስለኛል። ሰላም ሁኑ ቤተሰቦች።